ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንግዲህ ከመሻይኾች በፊት መቀደም አልነበረብኝም። እነ ዶክተር እነ ሼክ መሐመድ ሐሚዲን እያሉ በአጋጣሚ ሌሎች ፕሮግራም ስላሉ የኔም ያለህን ሀሳብ ብለህ እንድትሄድ ስለተፈቀደ ነው። እንግዲህ መድረኮቹ ላይ ሲገለጹ የነበሩት በሙባረክም አሁን በሌሎችም ወንድሞቻችን የተገለጹት ነገሮች ግልጽ ለእኛ ማሳያዎቻችን ናቸው። በመካከላችን ያለ ግንኙነት ሁልጊዜ በጠነከረ ቁጥር እንደ ማህበረሰብ የተሻለን፣ እንደ ዲን ጠንካሮች፣ እንደ ሀገር ለሀገር የተሻለን ተስፋዎች እንሆናለን። ዛሬ ላይ ሙስሊሙ ያለበት ተጨባጭ ምናልባት እድሎቻችን በዝተው መጠቀም ያልቻልንባቸው ጊዜያቶች ከመሆናቸው አንጻር የበለጠ የምናዝንበት ወቅት ነን። ጠንካሮች ሁነን ከትንንሽ ጉዳዮች ወጥተን አንድነታችንን በመካከል ያለውን ትስስራችንን የበለጠ አጠንክረን ለሌሎች የምንተርፍበትን ስራ መስራት አለብን። መቼም ሙእሚኖች ወይም ሙስሊሞች አላህ ስብሓነሁ ወተዓላ ለሰው ልጅ ለሰው ዘር መድኃኒት አድርጎ ነው የላከን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተብሎ ለሰው ልጆች ከተገለጹት ህዝቦች ሁሉ በላጭ ናችሁ። ተዕሙሩነ ቢልማዕሩፍ ወተንሐውነ አኒል ሙንከር፣ በመልካም ታዛላችሁ፣ ከክፋት ትከለክላላችሁ። ዛሬ ምድር ላይ ክፋቱ ሰፍቶ ፈሳዱ ተንሰራፍቶ የሰው ልጅ ከተፈጠረበት ዓላማ ውጭ ሆኖ የሚያስከፉና አሳዛኝ ተግባራቶች ላይ ሲወድቅ ይሄ የመታደግ ኃላፊነት እንደ ሙስሊም እንደ ሰው ዘር የእኛ ትልቅ ኃላፊነት ነው። ነገር ግን እንኳን ለሌሎች ልንደርስ ራሳችንን መሆን አልቻልንም። ራሳችንን መጠበቅ፣ በእኛ ላይ የሚቃጡትን አደጋዎች፣ የተለያየ ችግሮቻችንን ተቋቁመን ወደ ተሻለ ደረጃ መድረስ አልቻልንም። እነዚህ ነገሮች በዚህ ሁኔታ መቀጠል የለባቸውም። ዛሬ ላይ እንደ ሀገር አገሪቱ ላይ የለውጥ አየር መጥቷል። ይሄ የመጣ የለውጥ አየር ከማንም የበለጠ ልንጠቀምበት የሚገባው እኛ ነን። ትናንት ከማንም የበለጠ ተጎጂዎች ስለነበረን ብዙ ነገር ያጣንበት፣ ብዙ ነገር ፈቅድ ያደረግንበት፣ ዋጋ የከፈልንበት ሂደት ስለነበር ትናንት ሙስሊሙ ድምፄ ይሰማ መብቴ ይከበር እያለ ከማንም በፊት አደባባይ ላይ የወጣው ሌላ ምንም ፈልጎ አይደለም። እዚች ሀገር ላይ እንደ ዜጋ እኩል የሚታይበትና መብቱን አግኝቶ በዲኑ ነፃነት ማንም ጣልቃ ሳይገባበት እንዲኖር ፈልጎ ነው። ዛሬ ያድል ወደ መምጣቱ አየር ስንገባ ደግሞ አሁንም በትንንሽ አጀንዳዎች ራሳችንን busy አድርገን ከኛ አልፈን ለሀገር የምንጠቅምበት ለማህበረሰብ ለውጥ የምንሰራው ስራ እያለን መሽጉል የምንሆንባቸው ተራ ጉዳዮች ካሉን አላህ ፊት ከመጠየቅ አንድንም። ከዛ መውጣት አለብን። እኔ አሁንም ቢሆን ግን መልእክቴም አጭር ሆኖ የማስተላልፈው لا نفقد الأمل፣ እኔ ተስፋ የምንቆርጥ አይደለንም፣ ተስፋ መቁረጥም አይገባንም ነው የምለው። ምክንያቱም እኛ ሙእሚኖች ነን። ኢማናዊ ግዴታዎቻችን እዚህ አይነት ባህሪ ውስጥ እንዳንገባ ያደርጉናል። በአላህ የምናምን ሰዎች ነን። ነገሮችን ሁሉ መለወጥ መቀየር የሚችል ጌታ ነው የእኛ እንቅስቃሴ እስካለ ድረስ። በቀደር የምናምን ህዝቦች ነን። ነገራቶች በአላህ ውሳኔ የሚሄዱ ናቸው። ከዛ አልፈን ዱንያ ላይ ያለብንን ግዴታ መስራት ያለብንን ስራ ሰርተን ደግሞ ውጤት ዱንያ ላይ ብቻ አይደለም ሙእሚን የሚጠብቀው፣ አኸራን ያምናል። ውጤት አኸራ ላይ አለ። ዘላለማዊ የሆነው ሀያት ቀጣይ ህይወት ላይ አለ። ዛሬን አስበን ብቻ ሳይሆን ነገን የአላህን ፊት ፈልገን የአላህን ውዴታ ከጅለን ነው ስራ የምንሰራው። ከዚህ አንጻር ምንም ፈቅድ የምናደርገው ወይም የምናጣው ተስፋ የምንቆርጥበት ነገር የለም። ተስፋ እንዳንቆርጥ እኮ አላህ ብዙ ነገር አሳይቶናል። ዛሬ ያለንበት ሀገራዊ ተጨባጭ በዚህ ፍጥነት እዚህ ደረጃ ይደርሳል ብለን አስበን ነበር? አልነበረም። ነገር ግን አላህ ለውጦታል። አዎ እንደ ትግል ታግለናል። እንደ ሰው የእኛን ድርሻ ተወጥተናል። የአቅማችንን አበርክተናል። ለውጡ ደግሞ በትክክል አላህ መሬት ላይ አምጥቶታል። ይሄ ነገር ደግሞ ከዚህ የተሻለ ነገር የማይመጣበት ምንም ምክንያት የለም። እኛ መስራት እስከቻልን ግዴታችንን እንደ ሙእሚን እስከተወጣን ድረስ እንደ ሀገር እዚች ሀገር ላይ የተሻለ ነገር መፍጠር እንችላለን። ትልቅ የማህበረሰብ ኃይል ነው። ሙእሚን እኮ አይደለም በዱንያ ምድራዊ ጉዳዮች ሊሸነፍ እጅ ሊሰጥ ቀርቶ ያላየውን አኸራ ያላየውን ጀነት ናፍቆ የሚኖር እኮ አካል ነው። ጀነት እንገባለን ብለን ያላየውን ጀነት አምነን አይደል የምንሰራው? እንዴት ዱንያ ላይ እንወድቃለን? እንዴት ዱንያ ላይ የበታች እንሆናለን? እንዴት ዱንያ ላይ ተከታዮች እንሆናለን? ይሄ ለእኛ ውርደት ነው። የሙእሚን ባህሪም የሙእሚን ሲፋም አይደለም። ታሪካችንን የሚያስተማረን ይሄን አይደለም። ጥቂቶቹ ነው ዓለምን መርተዋል፣ ለዓለም ተስፋ ሆነዋል።
የሰው ዘርን አስደስተዋል። ምድር እንዲናፍቃቸው አስገድደዋል። እነዛ ቀደም ትውልዶች ያን ያደረጉት በምንድን ነው? በኢማን፣ بقوة الإيمان ነው ያ ሁሉ የተሰራው። ለጌታቸው ባላቸው እምነት፣ አላህ ጋር ባላቸው ትስስር፣ ለአኸራ ባላቸው ዝግጁነት ዱንያን አይደለም አኸራን መሻገር የሚችሉበትን ተግባር ፈጽመው ዱንያ ላይ ፈገግታቸውን አስቀምጠው ወጥተዋል። ያ የሆነው ውስጣቸው የነበረው የኢማን ጥንካሬ ውጤት ነው። ሰሃባዎቹ ሰለፎቹ በመካከላቸው የሐሳብ ልዩነት ሳይኖር ቀርቶ አይደለም እኮ፣ እንደኛው ልዩነት ይኖራቸዋል። ለዛውም ትልልቅ ጉዳዮችን አስተናግደዋል። ጦር ተማዘዋል፣ ህይወት ጠፍቷል። ነገር ግን ያ ሁሉ ነገር ሂዶ حفاظ الوحدة አንድነታቸውን ለመጠበቅ የተጓዙበት ጉዞ፣ ሌላውን አካል ጠላትንና ጣልቃ ገብን የመከቱበት መስመር ቀላል አይደለም። ሰይድና ዓሊ ብን አቡ ጣሊብ እና ሰይድና ሙዓዊያ ረዲየላሁ ዐንሁማ ሲዋጉ እኮ ጠላቶች ክፍተቱን ለመጠቀም ሰይድና ዓሊ ብን አቡ ጣሊብን እንርዳህ ብለዋቸዋል አይደለም? ጦር እንላክልዎት፣ ሐቅ ከእርሶ ጋ ነው ያሏቸው። ዓሊ ብን አቡ ጣሊብ ግን እናንተ كلاب الروم፣ እናንተ የሩም ውሻዎች አሏቸው። እኛ ሙእሚኖች ነን፣ ወንድማማቾች ነን፣ በእኛ መካከል ጣልቃ እንገባለን ብትሉ መጀመሪያው መዲና መጨረሻው እናንተ ጋር የሆነ ጦር ልኬ ወይም እናንተ ጋር መጀመሪያ እዚህ መጨረሻ የሆነ ጦር ልኬ ልክ አስገባችኋለሁ ነው ያሏቸው። አታስፈልጉንም። እኛ ዛሬ በትንሽ በትልቁ ሌላ እንዲመጣ እናደርጋለን። ትንሽ ልዩነቶች ሲፈጠሩ አንዱ አንዱን አልፎ ድንበር አልፎ ይሄዳል። ይሄ መቼም አይጠቅመንም። አንድ ይሄ የተስፋ መቁረጥ ስሜት ነው፣ ከሙእሚን አይገባም። ችግሮቻችንን በመመካከር፣ በመከባበር፣ በመወያየት። እኛ እኮ ሱረቱ ሹራ ያለን ህዝቦች ነን። يا إخوة፣ ከሰላት በፊት ነው እኮ ሱረቱ ሹራ የወረደው አይደል እንዴ? ሙእሚኖች እያንዳንዱ የህይወት ጉዳያቸውን በውይይት መፍታት የሚችሉ ማህበረሰቦች ናቸው። ይሄ ያለን ህዝቦች መወያየት መነጋገር ሳንችል ጥቃቅንና ትንንሽ አጀንዳዎችን ይዘን እየተከፋፈል ራሳችንን ለጥፋት እየወሰድን እስከ መቼ ነው የምንዘልቀው? እንኳን ለምድር ተስፋ እንኳን ለሰው ዘር ተስፋ ራሳችንን መጥቀም ማንችልበት ደረጃ ውስጥ እየወደቅን ነው። ለሰዎች ስጋት፣ ለሀገር ስጋት፣ ለሰላም ስጋት መሆን አለበት ሙስሊም? ፍጹም። መቼም ሙስሊሞች ለሰው ዘር ስጋት ሆነው አያውቁም፣ ለሀገር ስጋት ሆነው አያውቁም፣ የሰላም ስጋት ሆነው አያውቁም። የረገጧትን ምድር ሁሉ ሰላም አስፍነዋል። የሰው ልጅን ፍትህ አስከብረዋል። እኩልነትና የበላይነትን አረጋግጠዋል። ይህ ታሪካችን አስተማሪ ነው። ዓለም ላይ ሙስሊሙ ዓለም ምድርን በመሩበት ጊዜ ፍትህ የሰፈነበት ወይም ደግሞ የሰው ልጅ እኩልነት የተረጋገጠበት ጊዜ ያለፈው ያን ጊዜ ነበር። ሰው በሰውነቱ ተከብሮ፣ በእምነቱ ሳይሸማቀቅ፣ በማንነቱ ሳይገፋ እንደ ሰውነቱ እኩል አድርገውት መኖር ችለዋል። ይሄ የእምነቱ መርህ ግዴታ ስለሆነ ነው። ያ ማለት ለሌሎች ተስፋ ነን። እንኳን አይደለም ስቃይ፣ እንኳን አይደለም ችግር፣ እንኳን አይደለም የስጋት ምንጭ ልንሆን ቀርቶ፣ ያ ግን የሚሆነው እኛ ወደ ትልቁ መሰረታችን ስንመለስ፣ ወደ ቁርአን ወደ ሱና ስንመጣ፣ ወደ ዑለሞቻችን መርጃ አድርገን ስንሄድ፣ ከሐዋ ከስሜት ተከታይነት ነፃ መውጣት ስንችል፣ ያ ትውልድ ነጃ የወጣው ስሜቱን ገጥቶ ለአኸራዊ ጥያቄው ለአላህ መመሪያ እጅ መስጠት ስለቻለ እኮ ነው። አንድ ወቅት ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ጋር አንድ ደሚም የሆነ መልከ ጥፉ ተብሎ የሚባል አይነት ሰው መጣ። ወጣት ነው። ሰውየው ሀያቱን ለአኸራ መስጠት ነው የሚፈልገው። ጀነትን ለማግኘት ምን ማድረግ እንዳለበት ጠየቃቸው። ረሱሉል አሚን የአቋም ጽናት እንዲኖረውና በያዘው አቋም ጸንቶ እንዲጓዝ መከሩት። ይሄንን መስራት ከቻልክ ጀነትን ትጎናጸፋለህ አሉት። ከዛ ያ ረሱላላህ አላቸው፣ እኔ ለጀነት እሰራለሁ፣ አኸራዬን የማገኝበትን መንገድ እከተላለሁ አለ። እዚህ አጠገብህ ካሉት ባለደረቦች የእኔ መልከ ጥፉነት ያልተሰማው እውነት ወንድምነቱን የሚገልጽልኝና ልጁን የሚድረኝ ሰው አገኛለሁ ወይ አላቸው። ነቢዩ ሂድና የከሊትን ልጅ አግባ አሉት። ሄደ። ሰውየው ሲያየው እሱ የሚመጥነው ለልጁ የሚመጥን ሰው አይደለም። አባት መለሰው፣ እኔ ላንተ ልጄን አልድርም አለው። ልጅ ትሰማለች፣ መልከኛ ናት፣ ቆንጆ ናት። የመጣው ሰው እሷን የሚመጥን የእሷን ነገር የሚወክል ሰው አይደለም። አባቷን ኢታብ አረገችው። አባት ያለችው እየመለስክ ያለኸው ምን እንደሆን ታውቃለህ? የነቢዩን ጥያቄ ነው እየመለስክ ያለኸው። ወላሂ ነቢዩ ይከፋቸውና አላህ ይቆጣብናል፣ ቤተሰባችን ይጠፋል። ለእኔ ብለህ ከሆነ የምታረገው፣ እኔ ግን የነቢዩን ምርጫ ወድጃለሁ፣ ለማግባት ዝግጁ ነኝ አለቻቸው። አባት ደነገጠ። ነቢዩ ጋር መጣ። ሙሳማሃ ጠየቃቸው፣ ያ ረሱላላህ ወላሂ የእርስዎ ፈቃድ አልመሰለኝም። ሰውየው እያሸ መስሎኝ ነበር። ጥፋት አጥፍቻለሁ፣ አውፍ በሉኝ፣ ልጄን እርስዎ ለፈለጉት ሰው ልድር ዝግጁ ነኝ አላቸው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዓሊ ብን አቡ ጣሊብ፣ ሰዓድ ብን አቢ ወቃስን ተነሱ አሏቸውና የዚህን ሰው መህርና ቀለቡን ያዙ ብለው 600 ዲርሃም ሰጥተው ቤቱን አሰናዱለት አሏቸው። በዕለቱ ሰርግ ሊያደርጉለት፣ ልጅቱን ሊያስገቡለት፣ የቤት ዕቃውን ሊገዙለት ወጡ። እነሱ ወጡ። በዛው ምሽት ልጅቱን ቤት ገና እንዳስገባት የጂሃድ ጥሪ መጣ። እኔ የማግባት ዱንያ ላይ የማግባት ፍላጎት አልነበረኝም። ትልቁ ሀደፍ የጀነት ነው። አላህ ደግሞ ጀነትን ስፈልግ ዱንያ ላይ ይሄን ሀያት አመጣው። ነገር ግን ከዚህኛው ሀያት በላጩ ሀያት ያኛው ነውና ያኛውን ሀያት መርጣለሁ አለ። ወደ አኸራው ይሻለኛል ብሎ ያችን ሴት ያገባትን ሴት አብሯት ሳይተኛ ወደ ጂሃዱ ገባ። ጂሃድ ላይ ሸሂድ ሆነ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህ ሰው ከኔ ጋር ነው ብለው ምስክርነታቸውን የእኔ ጎረቤት ነው ከኔ ጋር ነው የውመል ቂያማ ብለው የጀነት ምስክርን ሰጡለት። ነቢዩ ግን ለዛ ቤተሰብ ምን አደረጉላቸው? አስቡት፣ ያን ቤተሰብ ለነቢዩ ትዕዛዝ እጅ ሰጥተው ለነቢዩ ፍላጎትና ኢስላም ለመረጠው ነገር ወደው ተቀብለው ስለመጡ ነቢዩ ለአባቷ ጠርተው የዚችን ልጅ ዑምር አላህ እድሜዋን የተባረከና የረዘመ ከማንም በላይ ሀብትና በረከት ያለውን ርዝቅ ለሷ ይስጣት አሏት። በሰሃባ ታሪክ ውስጥ ረጅም ዕድሜ የኖረች ሰሃባ ሴትና ሀብታም የነበረች ሴት ነበረች። ያቺ ሴት ዱንያም ላይ ተከብራ አኸራም ላይ ተከበረች። ምን ስላደረገች? ነፍሷን ስለካለፈች፣ ስሜቷን ስለገታች፣ ለአላህ ትዕዛዝ ለነቢዩ መመሪያ ስትል እጇን ስለሰጠች። ዛሬ እኮ ከስሜት መውጣት ስላልቻልን፣ ከፍላጎታችን መላቀቅ ስላልቻልን፣ ከኔ ከአላህ ፍላጎት፣ ከእስልምና ፍላጎት፣ ከአኸራ ፍላጎት በላይ የዱንያው ፍላጎት የነፍስያው ጣጣ ልባችንን ስለገዛው ነው። ከዚህ ስሜት እንውጣ። ከአናንያ ከኔነት ባህሪ እንላቀቅ። እኛ የሚል ስሜት ውስጣችን ላይ ይዘን እንውጣ። የአንድነትን ስሜት እናቀንቅን። ወደ ዋህዳ እንምጣ። ወደ መተጋገዝ እንምጣ። እጅ ለእጅ ወደ መያያዝ እንምጣ። ስሜታችንን እንካልፈው። የምንፈልገው አኸራ መዳን ከሆነ እንደ ሙስሊም አንድነትን ተጠርተናል፣ በቁርአን ታዘናል፣ በነቢያዊ ፈለግ ተነግረናል። እስልምና ውስጥ ቁርአን ላይ ስለ አንድነት የተጠቀሰ ቦታ ትንሽ ቦታ ነው የምታገኙት። በነቢዩ ሐዲስም ውስን ሐዲሶች ነው የምታገኙት። ለምንድን ነው? ጉዳዩ የንግግር ስራ አይደለም። አንድነት ወሬ አይደለም። የሚወራ ሳይሆን የሚኖር ነገር ነው። ሁሉም ዛሬ በየመድረኩ አንዱኑን ይባላል፣ ግን ተበታትነናል። አሊሙም ይናገራል፣ ገጣሚውም ይገጥማል፣ ነሽዳው ሁሉም ያደርጋል፣ ግን ተበታትነናል። ከሚወራው በላይ የሚኖረው ነው አንድነት ተግባር ነው። በተግባር የሚኖር ነውና ያ ትውልድ በተግባር ነው የኖረው፣ በወሬ አይደለም ያሳለፈው። ዛሬ የምንናገረው የምንሰማው የተግባር ሰዎችን ሁን። እስቲ አንድነትን ለማምጣት በኡማው ውስጥ አንድ ሁነን ለመኖርና ይሄን ዲን ለማስከበር ለራሳችን ቃል እንግባ። ይሄን ማድረግ ከቻልን የምናስበው ለውጥ ሩቅ አይደለም። ዶክተር አብይ ጋር የመጀመሪያ ስንገናኝ ስንነጋገር እናንተ በመካከላችሁ ያለውን ልዩነት አስተካክላችሁ ችግራችሁን ከፈታችሁ ብዙ የሙስሊም ሀገራቶች አሉ እናንተ መርዳት የሚችሉ አሉ። ዶክተር አብይ ምን ነበር ያልኩት እኔ? እኛ የውጭ እርዳታ አንፈልግም። እናንተ እንደምትሉት 50% የሚሆን ሙስሊም ያለባት ሀገር ናት ኢትዮጵያ። ይሄ ሙስሊም አንድ ቢሆን በሳምንት 1 ብር ጁማ 1 ብር ቢሰጥ 50 ሚሊዮን ብር እኮ ነው ኢኽዋን። በወር 200 ሚሊዮን ብር ነው አይደለም? ዛሬ የሚባለውን ኮሌጅ መስጂድ በየወሩ ብዙ መስጊዶች፣ ብዙ ኮሌጆች ለሀገር የሚጠቅሙ ትውልድ የሚፈራባቸው ተቋሞች መክፈት አንችልም? ምን ሆን ታዲያ? ተለያየን። መሪዎቻችንም እኛ ሊሰበስቡ አልቻሉ። ወደዛው መስመር መምጣት አለብን ኢንሻአላህ። ኡማውን አንድ የሚያረጉ ለኡማው እኩልነት ለዲኑ የበላይነት የሚሰሩ መሪዎች በቅርቡ ይመጣሉ በአላህ ፍቃድ። ይሄ ሂደት በዚህ አይቀጥልም። በቅርቡ ምርጫ ይኖራል። በቅርቡ እስላማዊ ተቋም ይመሰረታል። ትዕግስት ግን ይፈልጋል። እነዛ ጠንካራ መጅሊስ የሁሉም ቤት ይሆናል። የሆነ group ቤት አይሆንም መጅሊስ ከዚህ በኋላ የአንድ ቡድን መናኸሪያ አይሆንም። ሁላችንም በጋራ የምንመራበት የጋራ ቤታችን ይሆናል። አንዱ የሚገፋበት አንዱ የሚያዝበት ቤት አይደለም የሆነው። ሁሉም በኩል እንደ ሙስሊም የሚስተናገዱበት መጅሊስ የሁሉም ጥላ የሆነ ተቋም ይመሰረታል። ሁሉም ዑለሞች ወደ አንድ መስመር ይመጣሉ። ልዩነታቸውን በዒልም ይፈታሉ። ይሄ ነው የሚሆነው። ይሄን ለማምጣት ትዕግስት ይፈልጋል፣ አንድነት ይፈልጋል፣ መተጋገዝ ይፈልጋል። ለዚህ ለማገዝ ቃል ግቡልን፣ ከጎናችን ቁሙ። ኢንሻአላህ ሁላችንም በትዕግስት ከሰራን ለውጡ ይመጣል። በዑለሞቻችን ስር በመሆን ዲናችንን የተሻለ ደረጃ እንዲደርስ እንድናደርገው ነው አደራ ምለው። አላህ ስብሓነሁ ወተዓላ መልካም ከሚሰሩት ግዴታቸውን ከሚወጡ ሰዎች አድርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ቅድም ላይ እንደው እናወከር አካባቢ አጠፋምና እስቲ አሁን የደረሱበት ምን እንደሆነ ቢታወቅ የሚል ነገር ተጠይቀን ነበር። ምናልባት ዘርዘር ያለ ስለሆነ አሁን እነዚህ ሁሉንም የደረሱበትን ማውራት ሊያስቸግር ይችላልና እንደ ዘጠኙ ኮሚቴ እየተካሄደበት ያለው ነገር ምን ይመስላል? የቡራዩ ከተማ ሙስሊም ማህበረሰብ ከእናንተ አሁን እየሄዳችሁበት ካለው ነገር ምንን ይጠብቅ? እናንተስ ከቡራዩ ማህበረሰብ ቅድም ካስተላለፈው የአንድነት ጉዳይ ወሳኝ ቢሆንም ከዛ በተጨማሪ ምን እንጠብቅ ወይም ምን ይጠበቅብናል?
ያው ምናልባት ጥቅል መልእክት ተናግሬ ያለው ብዬ ነው። ዘጠኙ ኮሚቴ እንግዲህ ይህንን የኃላፊነት ከተቀበልን ጊዜ ጀምሮ መስራት ያለብንን ስራ ለመስራት ጥረት እያደረግን ነው። ብዙ ልፋት ለፍተናል። ሁላችንም የግል ስራችንን ትተን ነው በየቀኑም ሌትም ስብሰባ እየተደረገ በስራችን አጫጭር ኮሚቴዎች የሚመለከታቸውን በማዘጋጀት ወሳኝ የሚባሉ ሶስት ሰነዶች አዘጋጅተናል። እነዛ ሰነዶች የአንድነት ሰነድ፣ የህግ ጉዳይ የመጅሊሱ ወይም ደግሞ እስላማዊ ተቋሙ የሚመሰረትበት ሰነድ፣ structure ኡ ምን አይነት መጅሊስ ይቋቋም የሚለው ሰነድ፣ እነዚህ ሶስቱም ሰነዶች almost በእኛ በኩል አልቀዋል፣ ጨርሰናል ማለት ነው። ከዚህ በኋላ የሚሆነው እነዚህን የማስተካከያ ስራ ሰርተን ወደ ቀጣዩ እርከን ለመሄድ ነው ጉዞ የጀመርነው። ባለፈውም ጠቅላይ ሚኒስትሩ ጋር ያደረግነው ውይይት አለ። እነዛና መሰል ውይይቶች የደረስንባቸውን ነገሮች ለእናንተ በቅርቡ officially በጣም ባጠረ ጊዜ እንደ ሀገር እንደ ሙስሊም ቀጣይ ሂደት ምን ይሆናል የሚለውን ሙሉ ለሙሉ ኮሚቴው በአንድ ላይ ወጥቶ በመግለጫ ያሳውቃል ኢንሻአላህ። ይሄንን ጠብቁን። አጭር ጊዜ ነው፣ ሩቅ አይሆንም። ነገር ግን ምንድን ነው የምናምነው በዚህ ሂደቶች ውስጥ እኛን ጊዜ የፈጁብን ነገሮች እንዳሉ ማመን አለባችሁ። አንድ የምንፈልገው ተቋም ከነበረው የተሻለ ተቋም እንዲመጣ ሙስሊሙን የሚመጥን መሰረት ያለው ተቋም እንዲመሰረት ከመሆኑ አንጻር ያንን ለመስራት ጠንካራና መሰረት ያለው ስራ መስራት ስለነበረብን ጊዜ ወስዶብናል። ከዛ ባለፈ በየቦታው እንደ ሙስሊም ግጭት የሚፈጠርባቸው አለመግባባት ሲከሰት ወርደን የማስተካከል ኃላፊነቱ እኛው ጋር መጥቷል። መጅሊሱ ይህን ስራ የመስራት ባለበት ተጨባጭ አቅሙ ስላልነበር ወርደን ማገዝ ግዴታ ነበር። ያን ስራ እየሰራ ነው። አሁን ግን እነዚህን ስራዎች ሰርተን ወደ መጨረሻው ደርሰናል። ወደ መጨረሻው ደርሰናል። የምንፈልገው ከማህበረሰቡ ትዕግስት ነው። እንዳልኳችሁ ትዕግስት እንፈልጋለን። ያሉ ልዩነቶቻችንን ተከባብረን እናሳልፋቸው። ዛሬ አንዱ አንዱን የሚቆረቁዝበት አንዱ አንዱን የሚነካበት ጊዜ አይደለም። የሀሳብ ልዩነቶች ነገ ሁሉንም የሚወክል መጅሊስ ሲመሰረት በዑለሞች የሚፈታ የእነሱ የቤት ስራ ይሆናል። ዛሬ የምናራግበው ጉዳይ አይደለም። በመከባበር አንድነታችንን በመጠበቅ ጠንካራ ተቋምን መስርትና ይሄን የቲም የሆነ ሙስሊም ማህበረሰብ እንደ ዜጋ እዚች ላይ አቅም እንዲኖረው እናድርግ። እያለን ተቸግረናል፣ እያለን ተዋርደናል። መስራት እየቻል ለሌሎች ተስፋ መሆን እየቻል ለራሳችንና ለሌላ ስጋት ሆነናል። ይሄን መለወጥ የሚቻለው እኛ አንድ መሆን ስንችል ስለሆነ ለዚህ አግዙን ነው የምንለው። የደረስንበትን አጠቃላይ ነገር ሙሉ ለሙሉ ኮሚቴው የደረሰበትን በቀጣይ ሳምንት በአጭር ጊዜ ውስጥ እንደ ሀገር አጠቃላይ ለሙስሊሙ ማህበረሰብ ጠቅላይ መግለጫ እንሰጣለን። ቀጣይ በኋላ አንድ ነገር እርግጠኛው የምርጫ ጊዜ ሩቅ አይደለም። በቅርቡ ምርጫ ይኖራል ኢንሻአላህ። ይሄንን ማመን አለባችሁ። ይሄንን ከጠቅላይ ሚኒስትሩ ጋር ያደረግነው ውይይት ነው። እንዴት ምን የሚሉትን ነገሮች ዝርዝር ነገሩን በኮሚቴው እናሳውቃለን ኢንሻአላህ። ሰላም አለይኩም።